አይ ወይ ጉድ! እኔ እኮ ግርም የምትለኝ አንድ ነገር ማለት ነው። እናንተ ከመወሰናችሁ በፊት እስቲ ቀኙንና ግራን አይታችሁ ወስኑ። በኋላ እንዳይጸጽታችሁ፣ በኋላ ለምን አረኩ ይሄ ነገር እንዳትሉ መጀመሪያ ከመወሰናችሁ በፊት እስቲ ማለት ቆም ብላችሁ አስቡበት ማለት ነው። ገባችሁ አይደል? የምር ነው የምላችሁ እንዴ። በኋላ የሚጸጽትና ለምን አደረኩ ልባችሁ ሳይቆርጥ ከአፍ በአፋችሁ ቆርጣችሁ ልብ አይቆረጣም፣ ግን ልብ ቆራጥ ሆኖ በቃ አላለም። ግን እናንተ በአፋችሁ ወይም በእንትናችሁ በቃ በአስመሳይነት ቆርጣችኋል ማለት ነው። እንደዚህ ከማድረጋችሁ ለምንድን ነው በቃ ከልባችሁ ቆራጥ መሆን የለባችሁም? እንዴ አልገባኝም። እኔ ትናንትና ነው ግን ቪዲዮን አይቼ አይቼ ግን አይቼ አልሰራውም እና ይቅርታ። እስቲ አሁን ልስራበት ብዬ የምር ነው የምላችሁት። እዚህ ጋር ደግሞ ከአብርሽ ጋር አሁን ላይ አዲስ የመጣችው ሄርሜላን እዚህ ጋር አስቀምጫለሁ። አዎ ፋ ባይበት የኔ ቆንጆ እንደዛ ነው የሚሻለው። እና ሩታ ማለት ነው እዚህ ጋር የምታወሪው ነገሮች እኔ እኮ ግርም ነው የምለኝ እግዚአብሔርን። እንደ አንቺ አልፈልግም አልሽ። አንድ ሰውን ካልፈለጋችሁ አልፈልግም ካላችሁ ያ ሰው ደግሞ የሚፈልግ ሰው ይመጣልና ከዚህ ሰው ጋር ፋ ብሎ ይኖርበት። ተው በቃ። እኔ አንድ ሰው አልፈለኩም ካልኩ ከልቤ በቃ ካልፈለኩ አልፈለኩም ብዬ ከህይወቱ መውጣት ወይ የሚፈልግ ከሆነ የሚወጣውን ማለት የሚመጣውን ችግሮችን አብሬ ሆኜ አብሮ መልክ ከዚች ሰው ጋር በቃ ባሌም ይሁን ምንኛም ይሁን ከሱ ጋር ሆኜ ሁሉ ነገር መጋፈጥ። ተረዳችሁኝ አይደል እንዴ? ማለቴ እንዴት ነው አልገባኝም። እኔ ማለት የምር ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ዛሬ ሩታዬ ይዤ መጥቻለሁ አትሉ? ትናንትና ነው ግን ቪዲዮዎች እስቲ ዛሬ ልስራበት ብዬ መጥቻለሁ አትሉ? So እኔ እንኳን ማለት ነው ሩታ ነገር በጣም ይገርመኛል አሁን ላይና የምር ነው። ለምን እንደሆነ ባላቅም ይገርመኛል። እኔ ማለቴ ይኸውልሽ አንቺ አልፈልግም ካልሽ አብርሽ ደግሞ የምፈልግ ሰው ጋር እሱ በቃ የፈለገው ህይወት ይኖር እንዴ። አልፈለግሽም አይደል? ማለቴ አንቺ ይኸውልሽ መጀመሪያ የሚያይጸጽ እንጃ በኋላ ተመልሰሽ የምትጸጽቺው ነገር ለምን ታደርጊያለሽ? የምትፈልጊ ከሆነ አብርሽን ታፈቅሪዋለሽ፣ ትወጂዋለሽ አይደል? አምነሽ ህይወት ትዳርሽን ዋጥ አድርገሽ ይዘሽ ህይወትሽን መኖር ገባሽ አይደል? የምር ነው እንዴ። ምትወጂ በቃ ትዳር እኔ ትዳሬ ይሻለኛል ብለሽ እዚሁም እዚሁም ማለት ትተሽ በቃ ህይወትሽን መኖር ቤትሽ ላይ ቁጭ ብለሽ ማለት ነው። ይሄ ነው የሚሻለው እንዴ። አንቺ አንዴ ወንድሞቼ ነው ብለሽ ትሄጃለሽ። አንዴ በቀኝና በግራ የሚመጣው ነገሮችን ትሰሚያለሽ። አንዴ ሰው በውሸት መጥቶ YouTube ላይ የሰራ ቪዲዮን አይተሽ አብርሽ ላይ ትናገሪያለሽ ተናስተሽ። እንዴ እንደዛ ማድረጉ ለምን አስፈለገ? ባለትዳር ነሽ አይደል እንዴ? ባልሽን ደግሞ አምነሽ ተቀብለሽ መኖር አለብሽ እንዴ። ማፋቀር ብቻ ሳይሆን ፍቅር ውስጥ ላይ ደግሞ እምነት መኖር አለበት። የምር ነው። ማፋቀር ብቻ ሳይሆን ሰው ልጅን ይመኑ እንደ እምነት ከሌለ ምን ያደርጋል ፍቅር እንዴ? እምነት ይኖርሻ። የሆነ ነገር ማጋፈጥ ከሱ ጋር ሆነሽ ይሄ ነገር እውነት ነው ውሸት ነው እውነቱን እስኪዳሽ ድረስ ቤትሽ ላይ ቁጭ ብለሽ ከሱ ጋር መሆን ነው ያለብሽ። አንቺ ግን የሆነ ነገር የተፈጠረ ቁጥር ቤትሽን ጥለሽ ነው የምትወጪው። እውነት ቤትሽን ጥለሽ ትወጪያለሽ። ከዛ በቃ እና በኋላ ደግሞ አብርሽ የሆነ ነገር ሳደርግ ለምን አደረክ ብላችሁ ትናገራላችሁ። እንዴት ነው የሚያደርጋችሁ? እኔ አልገባኝም እኮ እንዴ። አንቺ ራሱ እኮ አንድ ሰው ጋር ሄደሽ ቀልባት አንዴ ቀልባትን ታወልቂያለሽ፣ አንዴ አንገት ላይ ወርቅ ታደርጊያለሽ ሰው ጋር ሆነሽ እንዴ። አንቺሽ ባለትዳር አይደለሽም? ላብርሽስ አይደብርም እንዴ? ላብርሽም እኮ ይደብራል እኮ፣ ይወድሻል፣ ያፈቅርሻል። ያንቺ ባል ነው እኮ እሱ አይደል እንዴ? ምን ሆነሻል እንዴ? አንቺ ይኸውልሽ ለአንቺ የሚሰማው ስሜት ለሱ የሚሰማል እኮ። ግን ያኔ አላስታውሽም። ግን አሁን ደግሞ እቺ ልጅ ደግሞ መጣች። እሷ አይደለም የፈለገው እሷ ነው ፈልጋ እየመጣች ያለችው። ስለዚህ አሁን እሱ ምን አረጋ ብላችሁ ነው ከሱ ጋር የምታወሩት? እንዴ ምን አረጋች ልጅቷ? ልጅቷ በጣም ተመችተኛለች። እውነት ስነግራችሁ እኔ ለምን ይዋሻለሁ? እውነቱን ነው የምናገረውና በጣም ነው የተመቸችኝ። Okay so ስለዚህ ማለት ነው ሩታ እግዚአብሔርን የሆነ በቃ አላቅም አልፈለግሽም ካልሽ በኋላ የሚያጸጽትሽን እንትን ወስኚው፣ ገባሽ? በኋላ የምትጸጸቺበትና ወይም በኋላ ደግሞ ስሜት ውስጥ የሚያስገባሽ ስሜት ውሳኔ ከመወሰንሽ ረጋ ሰከን ብለሽ አስቢበትና ከዛ በኋላ አልፈልግም የምትይው ከሆነ አልፈልግም ነው። ግን አንቺ በውስጥሽ እየፈለግሽ በውጪ ደግሞ አልፈለግሽም።
እንዴት እንዴት ነው የሚያደርግሽ እንዴ? እንደዛ ነው እንዴ ትዳር? ባለ ትዳር ከሆንሽ ይኸውልሽ ትዳሪ ውስጥ ለሚወጣው ችግሮችን ማጋፈጥ አለብሽ። ከባልሽ ከሆንሽ እንደ አንድም በቀኝም በግራም የሆነ ውሸተኛ ንፋስ የነፈሰበት ቦታ ሁሉ የምትነፍሲ ከሆነ፣ አንቺም ንፋስ በቀኝ ከሆነ በቀኝ፣ በግራ ከሆነ በግራ፣ እንደዚህ ከሆነ ትዳርሽ እኮ ተረጋግተሽ እና ትዳር ባለ ትዳር ሆነሽ ቆም ብለሽ ቤትሽ ለመኖር አትችይም። ገባሽ አይደል? ሁሌ የሰው ወሬ የምትሰሚው ከሆነ፣ ሁሌ ደግሞ በዚሁም በዚሁም የሚመጣው ነገሮችን የሚታዩ ከሆነ እንዴት እንዴት ነው ነገሩ? ኧረ አልተቻለም ይሄ ነገር። እግዚአብሔር ታይ እንጂ እንዴ! መጀመሪያ ለትዳርሽ ክብር ኖርሽ፣ ትዳርሽን አክብረሽ አርፈሽ ቁጭ በይ ቤትሽ ላይ خلاص። ይሄ ነገር ግን ስራ ሊሆን ይችላል። አሁን ይሄ ስራ ከሆነ ምንም የምንማረው ነገር እኮ ምንም የለም እኮ። ምንም ትምህርት የሌለ ስራ ነው እየሰራችሁ ያላችሁት እናንተ። እንደ ምን አለ ምንድነው የምንማረው? ትዳር ጥለን ማውጣት፣ ቤታችን ጥለን የሰው ቤት ላይ መኖር፣ እንደ ባሌን ትቼ ሌላ ሰው በቀኝና በግራ የሚመጣው ሰው ማመን፣ ባሌን ሳላምን ከሱ ጋር መኖር፣ ይሄ ነው ለኛ የምታስተምሩት? ይሄ ነው ትምህርታችሁ? አረ ይሄ ትምህርት ይዛችሁ እናንተ ደብተርና እስክሪብቶ ይዛችሁ ተማሩ። እንደ ለኛ ምንም እያስተማራችሁ አይደለም እኮ። እንደ ለትዳር ክብር እንደሌላችሁ እያስታወቃችሁ ነው ወይ እያስተማራችሁ ነው ለኛ? ነገ እኮ እኛም ራሱ ትዳር የሚባል ነገር አለ፣ እንወልዳለን እና በቃ ትዳር የሚባል ነገር አለ ለኛም፣ ገባችሁ? So ስለዚህ እናንተ የሚመለከተው ሁሉ ያገባ ሰው አይደለም፣ የሚያገቡት ገና ገና ልጆች አሉ። So ስለዚህ እንደዚህ አይነት ሰዎች ጥሩ ጥሩ ነገር አስተምሩ እስቲ፣ ወፍ እስቲ ረጋ ብላችሁ ማለት ነው። እንዴ ምን እሺ ነው እንዴ? ባልን በጥፊ መመታት፣ ቤቱን ጥሎ መውጣት፣ ሻንጣ ተሸክሞ ከቤት መሮጥ፣ በቃ ለባል ክብር ለሰው ጋር መዋል። እኔ ምንም ቢሆን ባሌን አከብረዋለሁ። እንዴት ነው ለባሌ ክብር መስጠት አለብኝ። ባሌን አከብራለሁ በደንብ ማለት ነው። ምክንያቱም ባል ነው። ገባችሁ አይደል? So እኔ እንጃ እና እንደዚህ እንደዚህ ነገር እያስፈለገ እንደዚህ ነገር ማድረግ እንዳለብሽ እያወቅሽ አንቺ ግን በቃ አንዴ ቤትሽን ጥለሽ ትወጪያለሽ፣ አንዴ ደግሞ በቃ እኔ እንጃ የሆነ ሰው መጥቶ የናገረው ውሸትን ትሰሚያለሽ እና ከአብርሽ ጋር ትርቂያለሽ። አብርሽ ለማናሽ ለማናሽ፣ አንቺ በጣም ነው የለመነው አብርሽ አይደል እንዴ? በጣም ማለት ነው። እኔ እንጃ ቤቴን ተመለሽ፣ ይሄ ነገር ውሸት ነው ብለዋል። ግን አንቺ አላማንሽም። ግን አሁን ላይ ይሄ ነገር ስለተፈጠረ ደግሞ እቺ ልጅ መጣችና መጣችሁ ደግሞ እኔ ለምን አስፈለገ? አስፈላጊ አይደለም እኮ፣ ካልፈለጋችሁ አሪፋችሁ መቀመጥ ነው፣ አለቀ። እንዴ ካልፈለግሽ ይሄ አንቺ የማይሆን ውሳኔ ሳይሆን የሚሆንሽ ውሳኔ፣ እውነተኛ ውሳኔ ወስኛ ህይወትሽን ኑሪ፣ አለቀ። እንዴ አልፈለግሽም ከተባለ አልፈልግም ማለት ሁለት ቃል ነው እንዴ? አልገባኝም እኔ። እንዴ ምን እሺ ነው? አብርሽ ደግሞ ለሱ ለራሱ የሚሆነውን ሰው እሱ ራሱ ያውቃል። እንዴ አንቺን ደግሞ ዛሬም ነገም እሱ ያፈቅርሻል። አንቺ ግን እሱን አላማንሽም። ታፈቅሪያለሽ እንጂ አብርሽን በፍጹም አታመኝም። አንቺ ገባሽ አይደል? ሰውን ገሏልና ገሎ ሬሳውን ደብቋል ሲባል ራሱ ታመኛለሽ ሌላ ሰው አንቺ። እግዚአብሔር እኔ አስረግጬ የምነግራችሁ ነገር አብርሽ ሰውን ገሎ ደብቋል ሲባል ራሱ ሩታ ታምናለች። ገባችሁ? ባሌ እንደዚህ አያረግም ብላ ማከራከር የሚባል ነገር የላትም። ተረዳችሁኝ አይደል? የምረን ነው። አብርሽ ሰውን ገሎ ደብቋል እዚህ ነው ካለ ወይኔ ብላ ነው እሱ ለምትነሳው። ምክንያቱም አላመነችም፣ እምነት የላትም ውስጧ ላይ፣ ሳታምን ነው እየኖረች ያለችው። ፍቅር ብቻ ምን ያደርገኛል? እኔ ፍቅር ሳይሆን እምነት ይኖርባት። እኔ ካላመነ የሄድኩበት ቦታ የሚጠረጥረኝ ከሆነ፣ የሆነ ነገር ሲፈጠር የሚጠረጥረኝ ከሆነ ይሄ ነው ትዳር፣ ይሄ ነው ፍቅር? No። ፍቅርና እምነት ተስፋ ሶስቱም ጸንቶ ይኖራል ይላል መጽሐፍ ሲናገር ማለት ነው። እውነት ስነግራችሁ የምር ነው። ከሁሉም እኮ እምነት ይበልጣል፣ ፍቅር ይበልጣል። ፍቅር ቢኖርም እምነት መኖር አለባችሁ ማላችሁ ላይ። እምነትማ ከሌለ ምን እሺ ምን እሺ ምንድን ነው? ትዳር መያዛችሁ በፊት፣ ባለትዳር ከመሆንሽ በፊት አንቺ ውስጥሽ ላይ እምነት መኖር አለብሽ። አብርሽን በቃ ከነማንነቱን ማመን ነው ያለብሽ። እመኝ እንጂ እንዴ። ይኸውልሽ ለወንድሞችሽ ፊት ወይ አላቅም ያላደረግሽው ነገር እሱ ቤት ነው ያደረግሽው፣ እሱ ቤት ነው ማለት እኔ እንጃ ታውቃላችሁ አይደል? ወንድሜ ነው ብለን ወንድሜ ፊት ክፉ ነገር አላወራም እኔ እዚህ ጋር እግዚአብሔርን። ያ ሁሉ ደግሞ ስለምናምን፣ ስለምንወድ፣ ስለምናፈቅር እሱ ጋር ነው ሁሉን ነገር ያደረገ ነው። እሱ ጋር ነው ያሳለፍኩት። እሱ ጋር ነው ሁሉን ነገር እኔ አለ የተባለ ነገር ሁሉም የሆነው ማለት ነው። So ስለዚህ እንዴት ነው ባሌ ማላምነው? ባሌን አምኜ ነው እንጂ ትዳር መያዝ አለብኝ። እሱ ሳላምን እንዴት ነው ትዳር የሚይዘው? ነው የምን ትዳር ነው ይሄ? ትዳር ነው ይሄ? ማጋኛ ነው።
መጀመሪያ የሆነችው ማንሽም ብትሆኚ ትዳር ከመያዝሽ በፊት እሺ ለትዳርሽ ክብር ይኖርሽ፣ ደግሞ ለባልሽ ክብር ይኖራችሁ፣ ባላችሁን አክብሩ። خلاص እንደሹ ያኔ ሳታምኑና እምነት የሌለ ምንድን ነው እንዴ? እሷ እቺ ልጅ አሁን ምንም አላረገችም። ደግሞ ፍንጥርቅ ፍንጥርቅ አትበሉ፣ ተረጋጉ እስቲ ሰከን በሉ እንዴ፣ ተረጋጉ እንጂ። ከፈለሽ አብርሽን የምታፈቅሪ ከሆነ አብርሽን ቤቱ እኮ እንደ እያለ ነው እሱ እየጠበቀሽ ነው። አንቺ ሁሌ አንቺ ግን ቤቱን ተከራይተሽ ነው የወጣሽው። ስለዚህ በቃ አብርሽ ጋር መሆን ካልፈለግሽ አብርሽ እንዴት ነው እንትኑን ሱሪ ቀበቶ አስሮ እንዲቀመጥ ነው እንደምትፈልጊው ሴትዮ? እንደ ካልፈለግሽ ተያ خلاص ማንም ይመጣ ማንም stop ያኔ ዘማቲባ የማቲባ እንተ ካልፈለግሽ አልፈለግሽ ምን ሆኖ አይደል እንዴ? እንደ እና ስለዚህ በቃ ምድር ላይ አንቺን እያየ እንዲኖር ነው የምትፈልጊው? አንቺን ብቻ እየተመኛ እንዲኖር ነው የምትፈልጊው? በጣም ነው እንደሚታውቂው ሴትዮ። ወይኔ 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 ታይ እንጂ ታይ እንጂ እግዚአብሔርን በጣም ነው የሚከብደው። Okay በጣም ይከብዳል እንዴ። እኔ አንድ ሰው አፈቀርኩ፣ አፈቅሬ እምነት የለኝም። የኔ ሰው የማይሆን ውሸት ነገር አምጥቶ ተናገረኝ። ያን ሰው አመንኩ። በቃ ህይወቴን ትዳሬን በጠበጥኩና ከዚህ ቤት ወጣው። እኔ ቤቴን ትቼ ወጣው። በቃ የሰው ቤት መኖር ጀመርኩ። የሰው ፊት ላይ በቃ እኔ እንጃ ደግሞ እኔ አልፈልግም ብዬ በቃ አስሬ ነገርኩ ለባሌ። እሷ ደግሞ ባሌ ምንድነው እኔ ሁሌም ቁጭ ብሎ እንዲጠብቅ ነው የምትፈልጉት? እንደምን ሆነሻል እንዴ? ይሄንን ማሰብ አለብሽ እንጂ ይሄንንም እንትን መሆን ጭንቅላትሽ ውስጥ እንትን ማለት እኔ እንጃ ማሰብ አለብሽ። በዚው ገባሽ? አንቺ ግን ይሄን አላሰብሽም እንዴ? ቤቱን ጥለሽ ወጣሽ። የሆነ ነገር የተፈጠረ ቁጥር ቤቱን ጥለሽ ነው የምትወጪው። የማይሆን ነገር ከመጣ በቃ አብርሽን ላይ ነው የምትጮዩ ምናምን፣ በጥፊ ልጁን ትመቺያለሽ ምናምን ምናምን፣ ምቺው ግን ያንቺ ነው እንኳን እንዴ። ስለዚህ ማለት ነው የሆነ ነገር የተፈጠረ ቁጥር ላይ ደግሞ አብርሽ ላይ ይሄ እኝኝኝኝ የሚባል ነገር እስቲ አቆሚ በእናትሽ፣ እስቲ ተረጋጊ። ባልሽ ነው እንኳን ትንሽ ክብር ስጪው፣ የምር ክብር ስጪው ትንሽ። ምን ችግር አለ? አይከፈልም እንግዲህ ክብር አክብሪው። Okay። እና የሆነ ነገር የተፈጠረ ቁጥር ቤትሽን ጥለሽ ከመውጣትሽ በፊት አስቢበት፣ ቆም ብለሽ ማለት ነው። ገባሽ? ሻንጣ ተሸክመሽ የምትሮጪው አንቺ ምን የት ነው የምትሄጂው? የት እንደ ውጪ ነው እንደ ተወለድሽው ሴትዮ ቤት ላይ አይደለሽም እንዴ? ምን እሺ እንደ እና እንደዚህ ሆንሽ አመልሽን ማን ነው? እኔ ራሱ አልችልም። በነገራችን ላይ የምር ነው። እኔ ራሱ አልችልም። እንደዚህ ከሆነ እንዴ ዋይ እኔ አልችልም። እንደዛ ይላችኋለሁ ውዶች፣ ባላችሁበት ቦታ ሰላማችሁ ይብዛ። እኔ የተሰማኝ ነው የተናገርኩት። ምናልባት እንደዚህ ለምን አልሽ የምትሉት ከሆነ I'm sorry ይቅርታ በጣም። እና ደግሞ ማንሽም ብትሆኑ ማናችሁም ብትሆኑ ለትዳራችሁ ክብር ይኖራችሁ፣ ለባላችሁ ክብር ይኖር። ባላችሁን አክብሩ። Okay አክብሩ ባላችሁን፣ የምር ነው። ክብር ያስፈልጋል ለሰው ልጅ። ወንድ ልጅ ደግሞ ከሴት ልጅ የሆላችሁ እንትን ይጠብቃል፣ ክብር እንድታከብር respect እንድትኖር እንድትሰጠ ይፈልጋልና እና እንደዛ ነው የምላችሁት ውዶቼ። በጣም ወዳችኋለሁ። ባላችሁ ቦታ ሰላማችሁ ይብዛ። ቤቴን ደግሞ subscribe አድርጉኝ። Bye.